የህፃን ሄቨን ጉዳይ አሁንም እጅግ አነጋጋሪ መሆኑን በተለያዩ ጉዳዮች ቀጥሏል። በርካቶች እቺ ህፃን እቺ እናት ፍትህ እንድታገኝ እየለመኑ እየተማጸኑ ሲገኙ የሚወጡ መረጃዎች ግን አሁንም ነገሩን እጅግ ውስብስብ እያደረጉና እያከረሩት ይገኛሉ። ዛሬም የለም አልተደፈረችም ድራማ ነው የሚሉ ድምጾች የተሰሙ ሲሆን በርካቶችን እያነጋገረ እያሳሰበና እያሳዘነ ይገኛል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። ይህ ተወዳጁ የጉራማይሌ ሚዲያ ነው። በጉራማይሌ ሚዲያ በየዕለቱ እጅግ ወሳኝና ሰበር መረጃዎችን ወደ እናንተ ስናደርስም አስቀድሞ መልእክት እንዲደርሳችሁ የደወል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ልንጋብዛችሁ እንወዳለን። ታዲያ ዛሬ እጅግ አነጋጋሪ የሆነው የህፃን ሄቨን ጉዳይ አሁንም የቀጠለ ሲሆን በተለይም ደፍሯልና 25 ዓመት ተፈርዶበታል የተባለው ጌትነት ወንድም ሚስትና ቤተሰቦች የለም አልደፈራትም፣ ሁሉም ነገር በእናቷ የተቀነባበረ ድራማ ነው ሲሉ አሁንም ክስ ማሰማታቸውን ሲቀጥሉ በርካቶች በጉዳዩ ግራ ተጋብተዋል። እናት የልጇን ምስል እስከ ማውጣት ድረስ ብትደርስም አሁንም ግን የጌትነት ቤተሰቦች እሱ እንዳልደፈረ በሙሉ እምነት ሆነው እየተናገሩ ይገኛሉ። ታዲያ ዛሬ ከኔ ጋር ቆይታ ስታደርጉ በህፃን ሄቨን ጉዳይ የጌትነት ወንድም ማለትም ደፍሯልና ገድሏል ተብሎ የታሰረው ግለሰብ ወንድም ዛሬም ወንድሜ ንጹሕ ነው ሲል ያሰማውን ድምፅና መረጃዎችን በዝርዝር የምነግራችሁ ሲሆን የህፃን ሄቨን እናት አሁንም እያለቀሰች ፍትህ እፈልጋለሁ ማለቷን የተመለከቱ ዝርዝር ጉዳዮችን በዛሬው ጥንክራችን የምነግራችሁ ይሆናል፣ ይደመጣል። የህፃን ሄቨን ጉዳይ ከተሰማበት ዕለት አንስቶ እስከ ዛሬዋ ድረስ የሁሉም አጀንዳ ነው ማለት ይቻላል። ከህፃን እስከ አዋቂም ከወጣት እስከ ሽማግሌ በተቀመጡበትና በተሰበሰቡበት ስለዚች ህፃን የማያወራ፣ የማይጠይቅ፣ የማይነጋገር የለም። ፍትህ የማይፈልግም አለ ማለት አይቻልም። የህፃኗ ጉዳይ በበርካቶች ዘንድ ማነጋገሩን የቀጠለ ሲሆን አሁን አሁን ጉዳዩ ተወሳስቧል ማለት ደግሞ የሚቻልበት ደረጃ ላይ ተደርሷል። ሄቨን ከእህቷ ጋር ከእናቷና ከአባቷ ጋር እጅግ የሚያማምሩ ልብ የሚሰብሩ የሚነኩ ምስሎች በቅርቡ መጋራታቸው ሲታወስ፣ አበቄለሽ ደግሞ ቤተሰቦቿ አልተደፈረችም ማለቷን ተከትሎም የተደፈረችበትና ለማየት የሚዘገንን እጅግ አደገኛ ምስልን መልቀቋ ይታወሳል። ይህ ምስል ግን ዛሬ የጌትነት ወንድም እንደተናገረው ከሆነ የአሻንጉሊት እንጂ የሰው አይደለም ሲል የሄቨንን እናት አበቄለሽን ከሷታል። እሱ እንደሚለው ከሆነ ያ ተደፍራለች ተብሎ የተለቀቀው ዘግናኙ ምስል የራሷ የልጇ ምስል ሳይሆን የአሻንጉሊት ምስል ነው። ሁሉም ነገር ድራማ ነው እየተሰራ ያለው ሲል ነው የታሰረው ጌትነት ወንድም የተናገረው። የጌትነት ወንድም እንደሚናገረው ከሆነ እሷ እንዳለችው በተለያዩ ጥቁር መኪናዎች ከውስጥ ወደ ውጭ በሚያሳይ ከውጭ ግን ወደ ውስጥ በማያሳዩ የባለስልጣናት መኪኖች ይከታተለኛል ማለቷን ሰምቻለሁ። እኔ ቢኖረኝ መኪናው ደስ ይለኝ ነበር፣ ነገር ግን ኬት አመጣዋለሁ? ጭራሽ ባለስልጣንም አይደለሁም፣ አንድ ተራ የመንግስት ሰራተኛ ነኝ ሲል ተናግሯል። ነገር ግን ወንድሜ በትዳሩ ልጆች አፍርቶ የኖረና አይደለም አሁን ገና በወጣትነትና በታዳጊነቱ ጊዜ እንደዚህ አይነት ባህሪ የሌለበት ሰው ነው። ታዲያ ዛሬ እንዴት ድንገት ተነስቶ ደፍሯል ሲባል ላምን እችላለሁ ሲል ከሷል። በተጨማሪም እንዴት ከወንድሜ ጎን አልቆምም ሲል ጠይቋል። በርካቶች ከወንድምህ ጎን አትቁም ሳይሆን ያሉ በሕፃኗ ላይ የደረሰውን ድርጊት ተቃውም ነው ያሉ ተብሎ ቢጠየቅም እሱ ግን ማንም ሰው ወንድሙ ቢከሰስና ደፍሯል ቢባል አዎ ደፍሯል ሊል አይችልም። ለወንድሙ ጠበቃ ዋስ መሆን የሚችል ወንድም ነውና ለወንድሜ ዛሬም እከራከራለሁ ሲል ነው የተናገረው። በጭራሽ እሱ የሚደፍር አይነት ሰው አይደለም። እንደዚህ አይነት ስብዕናም ባህሪም የለውም። በጭራሽ አልደፈራትም። ሁሉንም ድራማ የምትሰራው አበቄለሽ ናት ሲል ነው የከሰሰው። በርካቶች ግን በባለፈውም የገዳይ ወይም ደግሞ ደፍሯል ተብሎ የታሰረው ግለሰብ ባለቤትም ባሌ እንደዚህ አያደርግም፣ በተአምር ሊያደርግ አይችልም ስትል መናገሯ መነጋገሪያ ሲሆን ዛሬ ደግሞ ወንድሟ ይህንን በተአምር አያደርግም ብለዋል። ወንድም እንደሚናገረውም ከሆነ አበቄለሽ የአእምሮ ታማሚ ነሽ ብሎ ሰድቦኛል ብላ ፍርድ ቤት ተናግራለች። እኔ እንደዛ መች እንዳልኳት አላውቅም። ነገር ግን ድንገት ፍርድ ቤት ስንገባ የአእምሮ በሽተኛ ነሽ ብሎኛል ታላቅ ወንድሙ እንደዚሁም በመኪናዎች አሳዶኛል ስትል ፍርድ ቤት ከሳኛለች። እኔ ግን በጭራሽ ይህንን አላደረግኩም ሲል ከሷል። ሌላ ደግሞ የተናገረው ነገር እዛ ቤት ውስጥ ማንም አልነበረም፣ ማንም የተመለከተው ነገር የለም፣ ባላየችበት ባልሰማችበት እንዴት ልጄን እሱ ደፍሯል ትላለች ስትል ተናግሯል። ሌላ ደግሞ ሕፃኗ ተደፍራ ሞታ እያለቀስኩ እያለም ጌትነት ግን ቤት ውስጥ እጁን አጣጥፎ ተቀምጦ ሲመለከት ነበር ማለቷንም አስተባብለዋል። እንዴት እያለቀሰችና ሰው ሞቶ ሊቀመጥ ይችላል? በተአምር አያደርገውም። ይህ ሁሉ የእሷ ውሸት ነው ሲል ነው ወንድምየው የተናገረው። ወንድምየው አክሎም አጥቦ ገላዋን በምላጭ ተልትሎ ጥሏታል በር ላይ ማለቷ እጅግ አሳዝኖኛል። ይሄ እጅግ ትልቅ ድራማ ነው። ያላየችውን ያልሰማችውን በቦታ ያልነበረችበትን እንዴት አጥቦ በምላጭ ቆራርጦ ጣላት ስትል ትናገራለችም ሲል ከሰዋል። ታዲያም ከጋዜጠኛው ተደጋጋሚ ጥያቄ የቀረበለት የጌትነት ወንድም ሁሉም ነገር ድራማ ነው፣ ማንንም እንዳትሰሙ፣ ይግባኝ ጠይቀናል፣ በይግባኝ ቀኑ ፍትህ እናገኛለን ብለን እናስባለን። ሰው ሁሉ ከእሷ ጋር እንደቆመ ሁሉ እኛም ፍትህ እንፈልጋለን፣ ከእኛም ጎን ሊቆሙ ይገባል ሲል ጠይቋል። በርካቶች ጥያቄ እያቀረቡ ነው። ፍርድ ቤቱ ክብረ ንጽህናዋ ማለትም የሄቨን ክብረ ንጽህና መገርሰሱንና ድንግልናዋ አብሮ እንዳልነበረ ተናግሯል። ታዲያ ይህ እንዴት ሊሆን ቻለ ሲል ለተጠየቀው ጥያቄ ወንድምየው ድንግልናዋን ማንም ሰው በእጁም ሆነ በምንም ነገር ሊወስደው ይችላል። ታዲያ ወንድሜ ነው ያደረገው ማለት እንዴት ይቻላል ሲል ነው ክሱን ያቀረበው። በርካቶች የዚህን ግለሰብ ንግግር በሁለት ጎራ ሆነው እያዩት ሲሆን አንዳንዶች እጅግ ዓይን ያወጣ ክህደት፣ እጅግ የሚያሳፍር ተግባር ሲሉት፣ አንዳንዶች ደግሞ ምናልባትም እውነታ ሊኖረው ይችላል ሲሉ ነው በሁለት ጎራ ተከፍለው እየተከራከሩ የሚገኙት። የጉራማይሌ ሚዲያ በሕፃን ሄቨን ጉዳይ የተሰሙ ሁሉንም ጉዳዮች ወደ እናንተ ሲያደርስ በባለፈው የጌትነት ሚስት የተናገረችውን ዛሬ ደግሞ የጌትነት ወንድም ሕፃን ሄቨን አልተደፈረችም፣ ወድቃ ነው የሞተችው፣ ሁሉም የእናትየው ድራማ ነው ማለቱን ወደ እናንተ እያደረስን እንገኛለን። የዚህን ግለሰብ ንግግር እንዴት ተመለከታችሁት? በእውነት ሆስፒታል ክብረ ንጽህናዋ የለም ተደፍራለች ያለበትን ጉዳይ እንዴት እነሱ አልተደፈረችም ብለው ሊከራከሩ ቻሉ? ጥቅምት 21 ፍርድ ቤት የይግባኝ ቀጠሮ የተያዘ ሲሆን የዛ ዕለት ሁሉም ነገር ፍርጥርጥ ተብሎ ይታያል ተብሎ ይጠበቃል። ያንን ቀን ሁሉም ሕዝብ በጉጉት ሲጠብቀው አበቄለሽ ሄቨን ፍትህ ያገኛሉ ወይስ ጌትነት ባለቤቱና ወንድሙ ይህንን ጉዳይ አላደረጉም ተብለው በይግባኝ ቅጣቱ ይቀየርላቸዋል? የሁሉም ጥያቄ ነው። አበቄለሽ እንደምትለው ከሆነ ገንዘብ ኃላፊ ነው፣ የልጄን ሕይወት አይመልስም። እኔ የምፈልገው ፍትህ ነው። እባካችሁ እስከ ጥቅምት 21 ድረስ አብራችሁኝ ከጎኔ ሁኑ ስትል ጠይቃለችም። የጌትነት ቤተሰቦች በሙሉ በተለያዩ ሚዲያዎች እየወጡ እያስተባበሉ ሲገኙ አበቄለሽ ሰው የላትምና ብቻዋን እየተጋፈጠች ትገኛለች። ታዲያ እሷ እንደምትናገረው ከሆነ እስከ ጥቅምት 21 ድረስ ብቻ የህዝብ ከጎኔ እንዲቆም ደጋግሜ እማጸናለሁ ስትል ነው የተናገረችው። ፖሊስ ምርመራውን እንደቀጠለ ሲነገር የተለያዩ ጉዳዮች በጥቅምት 21 የፍርድ ቤት ቀጠሮ ፍንትው ተብለው ይታያሉ ተብሎ ይጠበቃል። ታዲያ ያ ቀን ወይም ላበቄለሽ ወይም ለጌትነት እጅግ ወሳኝ ቀናቶች ናቸው። ከሁሉም በላይ ለሕፃን ሄቨን የፍትህ፣ የፍርድ እንደዚሁም ደግሞ የነፍሷ ማረፊያ ቀን ናት። ምን እንደሚሆን ሁሉም በጉጉት የሚጠብቀው ሲሆን እኛ እስከዛ ቀን ድረስ የሚወጡ እያንዳንዱን መረጃዎች ወደ እናንተ እናደርሳለን። ለጉራማይሌ ሚዲያ አዲስ የሆናችሁ አድማጭ ተመልካቾቻችን የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ ከአራቱ ማዕዘን የኢትዮጵያ ክልሎች የምናደርሳችሁን ወሳኝ ሰበር መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝን ሕፃን ሄቨን ፍትህ እንድታገኝ ይህንን መረጃ share ና like በማድረግም ለበርካቶች በዓለም ዙሪያ ላሉ ኢትዮጵያውያን እንዲደርስ እንድታደርጉ በአክብሮት እየጋበዝን እስከ ጥቅምት 21 ድረስ ሁሉንም ጉዳዮች ወደ እናንተ እንደምናደርስ ቃል እየገባው በሌላ ጥንቅር ወደ እናንተ እስክመለስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።